It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
የዋንጫ ፉክክሩን በተመለከተ የተለያዩ ነጥቦችን እያነሳን ነበር የምንገኘው። አሁን በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት 11 ደርሷል እና ከዚህ በኋላ ስለ ዋንጫ ፉክክሩ የእናንተ አስተያየት ምንድን ነው የሚል ጥያቄ ነበር የጠየቅነው እንድንወያይበት። ብሩክ የተባለ አድማጫችን እኔ ገና ነው ባይ ነኝ፣ ግን አርሰናል ሁለተኛ ሆኖ የሚጨርስ አይመስለኝም ብሏል።
ስለዚህ ሊቨርፑል ከሌላ ቡድን ጋራ ነው
ነው የሚያፎካክረው ማለት ነው። እንግዲህ እንደዚህም አስተያየት ሰጥቷል። ከዛ በተጨማሪ
ልክ አይደለም ግን እሺ።
ኤምቤ የተባለ አድማጫችን ደግሞ
አሁን እኮ ማለት ምን ማለት አራተኛ ማን ነው አሁን? ሲቲ አይደል?
ማንቸስተር ሲቲ ነው።
ሲቲ እና ሊቨርፑል መካከል እኮ 20 ነጥብ ልዩነት አለ።
አዎ።
ሶስተኛ ማን ነው? ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት እና ሊቨርፑል መካከል ያለው የነጥብ ልዩነት እኮ ደግሞ by the way በጣም የሚገርም ጨዋታ ነበር። ኒውካስል ከኖቲንግሃም ፎረስት 4-3 ያለቀው ጨዋታ።
4-3 ያለቀው።
በጣም ሰፊ
4-1 ነበር እኮ ከረፍት በፊት። አዎ፣ ከረፍት በኋላ ነው።
እና በብሩክ ሀሳብ ለመስማማት የሚከብድ
ይቸግራል። እንደው እንዲሁ ለማስታወስ ያክል በአርሰናል ያው 53 ነጥብ ነው ያለው። ኖቲንግሃም ፎረስት ደግሞ 47 ነጥብ ነው ያለው። ማንቸስተር ሲቲ 44 ነጥብ ላይ ያለው። በነገራችን ላይ የማንቸስተር ሲቲና የኒውካስትል ነው በጣም ተመሳሳይ ነገር የምንመለከትበት ነጥብም ሆነ እንደዚሁ ያደረጓቸው ጨዋታዎች። ለምሳሌ ሁለቱም 13 13 ጨዋታዎችን ያሸነፉት በዚህ የውድድር ዓመት፣ አምስት ጨዋታዎችን ደግሞ ተሸንፈዋል፣ ስምንት ጨዋታዎችን ደግሞ አቻ ወጥተዋል እና በጎል መበላለጥ ምክንያት ነው አራተኛና አምስተኛ ደረጃ ላይ የተቀመጡት እንጂ በሌሎች ጉዳዮች ማንቸስተር ሲቲና ኒውካስል ዩናይትድ በጣም ተመሳሳይ የሆነ የውድድር ዓመት እያሳለፉ ነው ከቁጥሮች ጋር በተያያዘ የሚለውን አብሮ ለማንሳት ነው። ስለዚህ የአመሸሻ የሰጠው ብሩክ የሰጠው አስተያየት ነው። የአመሸሻ እመኑኝ አቤና ሳምሪ፣ የዋንጫው ነገር አብቅቷል። የፈለገው ሊቨርፑል ቢዳከም አርሰናል አልፎት አይሄድም፣ የተበላ ቆብ ነው የሚል አስተያየት አለው። ኤምቤ የተባለ አድማጫችን ደግሞ ሰላም አቤና ሳምሪ፣ የኒው ሲቲ ምን ነካው? ብቻ አርሰናል ዋንጫ አይንካ እንጂ ሁሌም እደሰታለሁ የሚል አስተያየቱን እንደዚሁ ጽፎ ልኮልናል። እሱንም እጅግ አድርገን እናመሰግናለን። ቢኒያም ከባቱ ዝዋይ ደግሞ ጽፎልን ነበረ። ጤና ይስጥልን የሸገር ቤተሰብና አድማጮች፣ እንደዚሁም ለመላው የኦርቶዶክስ ሃይማኖት ተከታዮች በሙሉ እንኳን ለአብይ ጾም በሰላም አደረሳችሁ ብሏል። ያው እሱ እንደሚለው ነግሬሽ ነበረ ሸገር ላይ ደውዬ አርሴ አያሸንፍም ብዬ ብሎ ተናግሯል። እውነት ለመናገር መጀመሪያ ሰሞን አርሰናል የነበረው ተነሳሽነትና ወኔ ዘንድሮማ የሚያስብል ነበር፣ ግን አልሆነም። ቅድመ ዝግጅት መተንበይና የ squad ማነስ ለውድቀቱ ምክንያቶች ናቸው። አርቴታ ደግሞ ይህ እንዲሆን የፈቀደ ዋናው ሰው ነው። እናም ለሁሉም አርሰናላውያን ብርታቱንና የተራዘመ ተስፋ ለሚቀጥለው አመት ኔትፍሊክስ እንዳለው ኤቭራ ይሁንላችሁ ብሏል። ከታችኛው ከቀበሌ 15 ሰፈር ነው ምጽፈው ብሎ አስተያየቱን ልኳል። ቢንያምንም በጣም አድርገን እናመሰግናለን። ብዙ ሀሳቦች ነው የመጡት። በኋላ ደግሞ እንመለስበታለን።
እንደዚህ ሳምንትም የሚያነጋግር ነገር ይኖራል ብዬ አላስብም። ዞሮ ዞሮ ምንድን ነው ያው የውድድር ዓመቶች እንደዚህ ባለ መንገድ አይደለ
የሚቀጥሉት? አዎ።
ያሸንፋል የተባለው እንደዚህ ባለ መንገድ ይቸገራል፣ ይቸገራል የተባለው ደግሞ የሚያስገርም ውጤት ሊያመጣ የሚችልበት ነው። ከውድድር ዓመቱ መጀመሪያ በፊት እኮ ይሄ የውድድር ዓመት እንደዚህ ለሊቨርፑል ያማረ ይሆናል ብሎ የጠበቀ አልነበረም። አርኔ ስሎት እና የሊቨርፑል ተጫዋቾች ግን አስደናቂውን የውድድር ዓመት በቁጥጥራቸው ስር አውለውታል። ለእኔ በዘንድሮ የውድድር ዓመት ሊቨርፑል ካሳየው እንቅስቃሴ አንጻር ይገባዋል ባይ ነኝ።
ግን እሱን እንነጋገርበታለን። ጥያቄው ሊቀርብ ነው አሁን። እንግዲህ የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት ሊቨርፑል በደረጃ ሰንጠረዡ አናት ላይ ተቀምጧል። እስካሁን ድረስ ሊቨርፑል የሰበሰባቸው ነጥቦች ከተከታዩ ከአርሰናል ጋር ሲለካ በ11 ነጥብ የሚበልጥ ሆኗል። ስለዚህ በዚህ ሂደት ላይ ደግሞ መሐመድ ሳላህ በጣም ትልቅ ትልቅ አስተዋጽኦ አለው። የአሁኑ በዚህ ሰዓት ላይ በፍጥነት መመለስ አለባቸው የሚባለው ጥያቄ መሐመድ ሳላህ በዘንድሮ የውድድር ዓመት ለሊቨርፑል ያገባቸው ጎሎች ብዛት 25 ነው አይደለም? 25 ጎል ላይ ደርሷል። Assist 16 ነው። ስለዚህ goal plus assist 41 ላይ ደርሷል ማለት ነው መሐመድ ሳላህ። የመጀመሪያው ጥያቄ የሚሆነው በእንግሊዝ ፕሪሚየር ሊግ በ goal plus assist ሪከርዱን የያዙት ማና ማን ናቸው? በአንድ የውድድር ዓመት ብዙ goal plus assist በማድረግ ሪከርዱን የያዙት ተጫዋቾች ሁለት ናቸው። ማና ማን ናቸው? Goal plus assist ስንት ነው የእነሱ ሪከርድ? አከበድኩት እንዴ?
አይ፣ አሪፍ ጥያቄ ነው። ማለት አሁን ከመሐመድ ሳላ ጋር ተያይዞ የሚነሳ ነገር ስለሆነ
ነው። ምናልባትም በኋላም ለብቻው የመሐመድ ሳላህን የሞ ሳላህን ጉብዝና በተመለከተ የተወሰነ ነገር ልናደርግ እንችላለን። ግን መሐመድ ሳላህ 41 ደርሷል ገና ካሁኑ goal plus assist። ይህንን ሪከርድ ይሰብረው ይሆን አይሰብረው ይሆን እየተባለ ስለሆነ ለማስታወስ እንዲረዳን ያህል ነው ይህንን ጥያቄ የምንጠይቀው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ ነው ጥያቄውን መመለስ የሚቻለው። ስለዚህ ያንን አድርጉ እንላለን። ስለዚህ ጥያቄው goal plus assist በአንድ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ብዙ በማስመዝገብ ሁለት ተጫዋቾች ሪከርዱን ይዟል። ማና ማን ናቸው? ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ የሚመለስ ጥያቄ ነው።
ያው ትላንትና መሐመድ ሳላህ መነሻ የሆነ ለጥያቄው ጎልም ስላስቆጠረ assist ም ስላደረገ ነው። እንደገና ሶቦስላይም ደግሞ በትላንትናው ጨዋታ ላይ assist ም አድርጓል፣ ጎልም አስቆጥሯል። ትላንት ከተደነቁት ተጫዋቾች መካከልም ይጠቀሳል ይመስለኛል። ሶቦስላይ ጥሩ እንቅስቃሴ ሲያደርግ የነበረበት ነው። በነገራችን ላይ ሊቨርፑል በ2024/25 የውድድር አመት ያው የፕሪሚየር ሊጉን ዋንጫ ለማንሳት በጣም ተቃርቧል እና በዚህኛው የውድድር አመት ላይ የሊቨርፑል ጥንካሬ በጣም በሁሉም ረገድ መታየት ያለበት ነው። አንድ ጥንካሬ ያለው ጎል ያስቆጥራል ብሎ መናገር ብቻ ሳይሆን የተሟላ እንደምትለው አሁን ቅድም አንተ እንዳልከው አንድ ዋንጫ ለማንሳት የሚፎካከር ቡድን የተሟላ መሆን ይጠበቅበታል እና ያንንም በማድረግ ረገድ ሊቨርፑል በጣም ጥሩ ነገር እያስመዘገበ ነው የሚገኘው የሚሉ መረጃዎችም አብረው እየወጡ እሱንም ስንመለከት ነበር። ለምሳሌ ሊቨርፑል በዚህኛው የውድድር ዓመት ላይ በእያንዳንዱ ጨዋታ ላይ የሚያስቆጥራቸው ጎሎችን በተመለከተ 2.37 ጎል ነው በአጠቃላይ የሚያስቆጥረው per game ነው ይሄ። እና ይሄ ደግሞ በፕሪሚየር ሊጉ አንደኛ ደረጃ ላይ የሚያስቀምጠው ነው። ይሄ ያው ብዙ ጎልም
በአማካይ በአንድ ጨዋታ
በአማካኝ በአንድ ጨዋታ 2.37 ጎል፣ አዎ በጣም ጎል ያስቆጥራል። ከዛ ደግሞ በእያንዳንዱ ጨዋታ ላይ ወደ ጎል የሚሞክራቸው ሙከራዎችም ደግሞ 16.7 ነው። ስለዚህ በእያንዳንዱ ጨዋታ ላይ 16.7 የጎል ሙከራ አለው። ይሄም በፕሪሚየር ሊጉ እየተፎካከሩ ከሚገኙ ክለቦች አንደኛ ደረጃ ላይ የሚያስቀምጠው ነው። ሌላ ክለብ በዚህ ያክል መጠን የጎል ሙከራ የሚያደርግ የለም ማለት ነው። እንደገና ደግሞ እነዚህን ሙከራዎች ወደ ጎል በመቀየር ረገድም ደግሞ 14.2% ነው። ይሄ በፕሪሚየር ሊጉ ሶስተኛ ደረጃ ላይ የሚያስቀምጠው ነው። ይሄ አንድ መነሳት አለበት። ከዛ በተጨማሪ expected goals ብለን የምንጠራው በተደጋጋሚ በጨዋታዎች ላይ የሚነሳውንም አድማጮቻችን በፕሮግራማችን ላይ ስናነሳ የሚያስታውሱት በየጨዋታው ላይ 2.23 ነው። በፕሪሚየር ሊጉ አንደኛ ደረጃ ላይ የሚያስቀምጠው ነው። ትልልቅ እድሎችን በየጨዋታው ላይ በመፍጠር ሊቨርፑል አራት ነው። ይህም አንደኛ ደረጃ ላይ የሚያስቀምጠው ነው። ይሄ average possession ግን በተመለከተ በእያንዳንዱ ጨዋታ ላይ አማካኝ የኳስ ቁጥጥርን በተመለከተ 56.6% ነው። ይሄ በፕሪሚየር ሊጉ አራተኛ ደረጃ ላይ ያስቀምጠዋል። አሁን የትላንትናውን ጨዋታ በተመለከተ እንደውም ከሊቨርፑል ጋር በተያያዘ ይሄ ኳስን ተቆጣጥሮ በመጫወት ረገድ የነበረው ሁኔታ ትንሽ ደከም ያለ እንደሆነ መረጃዎችም ሲያሳዩ ነበር። ትላንትና የነበረው ጨዋታ ላይ ማንቸስተር ሲቲ በአብዛኛው ኳሱን ተቆጣጥሮ ነው የተጫወተው ጨዋታውን። ግን እንደ ሊቨርፑል ያንንም የፈለገው አልመሰለኝም። እኔም ሳስበው ጨዋታው ላይ ውጤቱን የበለጠ ማስጠበቅና አሸንፎ መውጣት የበለጠ ቅድሚያ የሰጡት ነገር እንደሆነ ጨዋታው ላይ ተመልክተናል። ለማንኛውም በሊቨርፑል በኩል የተሟላ ነው ብለን ስንናገር የሚደግፉን ብዙ ነገሮች አሉና ቀደም ብለን ያስቀመጥናቸው የቁጥር መረጃዎች ደግሞ የበለጠ አድማጮቻችን ምን አይነት የውድድር ዓመት ሊቨርፑል እያሳለፈ ነው የሚለውን ጠቅለል አድርገው እንዲረዱ የሚያግዝ ይመስለኛል።
ምንም ጥያቄ የለውም እኮ፣ በቅድምም ስንል የነበረው እሱን አደለ። በመገባት ከሆነ ያው ሊቨርፑል የምርም የሚገባው ቡድን ነው። በዘንድሮ የውድድር ዓመት በፕሪሚየር ሊጉ ክለቦች ከታየው እንቅስቃሴ ወይም ሲታይ ከቆየው እስካሁን ድረስ ሊቨርፑል 27 ጨዋታ ተጫውተዋል። አንዳንዶቹ 26 ጨዋታ ተጫውተዋል። በእነዚህ የውድድር ዓመታት ላይ most consistent የምንለው team ሊቨርፑል ነው። የሊቨርፑል ለእኔ አሁን የጠራሻቸው ቁጥሮች አንደኛ ከመሆን የሚጠበቁ ናቸው ማለት በአብዛኛው አንዳንዴ weird አንደኞች አሉ። እንደዚህ ያሉ ነገሮች ላይ አምስተኛም ስድስተኛ ምናምን ሆነው ግን በአጠቃላይ በደረጃ ሰንጠረዥ ላይ አናት ላይ ጉብ የሚሉ ሊኖሩ ይችላሉ። የእኔ ግን የሊቨርፑል በእነዚህ ነገሮች አንደኛ ከመሆኑ በላይ ከሊቨርፑል ተደንቆ መነገር አለበት ብዬ የማምነው፣ የምሬን ነው የምነግርሽ፣ ጨዋታዎቹ የሚፈልጓቸውን ነገሮች ይዞ መምጣቱ። አንድ አይነት እኮ አይደለም ሊቨርፑል። ይህንን ግን ያስተዋለ ምን ያህል ሰው እንዳለ አላውቅም። ሊቨርፑል አንድ አይነት አይደለም። ሊቨርፑል ሲቲን ሲገጥም ሌላ ሊሆን ይችላል። ሊቨርፑል ሌላን ቡድን ሲገጥም ደግሞ ሌላን ሊሆን ይችላል። ጨዋታው ምን ይፈልጋል የሚለውን ይዘው የሚቀርቡበት መንገድ አንድ በጣም ይደንቀኛል። በጣም flexible የሆነ team ነው። ሁለት፣ within a game ደግሞ እንደገና መቀየር ይችላሉ። አይ በቃ ይሄ በ pressing ነው የሚጫወቱት ስትይ ለ pressing ግዴለሽ ሆነው ደግሞ ታያቸዋል። እንግዲህ የየርገን ክሎፕ አይቀየሬ የሚባለው አንደኛው የጨዋታ ሀሳባቸው gegenpressing አይደለ? እንደዛ ነው የሚሆኑት። አንዳንድ የየርገን ክሎፕን እርግፍ አድርገው አይተውትም፣ ግን ሌላ ሀሳብ እዛ ውስጥ ደግሞ ተካቶበት ታያለሽ። ይሄ የሊቨርፑልን unpredictability ያመጣ ይመስለኛል። ይሄ የሊቨርፑል የዘንድሮ የውድድር ዓመት ሌላው ጠንካራ ጎኑ ነው ብለን መውሰድ ያለብን ይመስለኛል። ከዛ ጎን ለጎን ግን individual players ንም ለሊቨርፑል የዘንድሮ የውድድር ዓመት ስኬት ማንሳት የሚገባን ይመስለኛል። ያው የምጀምረው ከመሐመድ ሳላ ነው። ሊቨርፑል እንከን አልባ አይደለም፣ ለእኔ ክፍተቶች አሉበት። ለምሳሌ በ department ከሄድሽ፣ በመጫወቻ ቦታዎች ላይ ከሄድሽ ተከላካዩ ላይ የአንዲ ሮበርትሰን ክፍተት ዘንድሮ በተወሰነ ደረጃ ይታያል ነው። በግብ ጠባቂ ከሄድሽ ያንን የመሰለ ግብ ጠባቂ አሁን top form ኡን መልሶ አግኝቷል ብዬ ለመውሰድ ትንሽ ይቸግረኛል። በተለይ ጉዳት ካጋጠመው በኋላ ማለት ነው። እንደዛ feel የምታደርጉ ሰዎች ከኔ ጋር ትስማማላችሁ። ካልሆነ ደግሞ የቁጥሮችን ነገሮች አውጥቶ ለክርክር መዘጋጀት ነው። በረኛው ላይ ምን አለሽ አንቺ?
አዎ፣ ግን በጣም እኔ ይደገፋል ብዬ ነው ማስበው።
እኔ ሁለቱም ብቻ ነው እንደ ክፍተት በረኛ ላይ የነበረው ክፍተት።
በየጨዋታዎች ላይ የተወሰኑ ተጫዋቾች በተለይ በቅርብ ጊዜ ትንሽ ተዳክመው ልናይ እንችላለን። ግን ጥሩነቱ የሚቀጥል አይደለም።
ጥቅል የምናወራው አልፎ አልፎማ
አልፎ አልፎ እንደዚህ አይነት ነገር አለ
እንዲለን ነው።
አዎ ልክ ነው። አልፎ አልፎ፣ አዎ ልክ ነው። አልፎ አልፎ ሰሞኑንም ስናነሳቸው የነበሩ ነገሮች አሉ ተጫዋቾች ላይ በተወሰነ ደረጃ። አሁን ትናንትናም ቢሆን አርኖልድ እኮ ተቸግሯል። በተለይ በዶኩ የተወሰደበት ብልጫ ስናይ በደንብ እንደተቸገረ፣ እንደ ትላንትና ዶኩ በጣም በጣም አስገራሚ ነገር በማንቸስተር ሲቲ ቤት ሲያሳይ የነበረ ተጫዋች ነበረ። ይህንን በደንብ ነው የተመለከትነው። ጎል አለማስቆጠር ነው፣ ስላላስቆጠረ ነው እንጂ በቃ ትንሽ ሁኔታው ሙሉ አይደለም ብለው ሰዎች አስተያየት የሰጡት። በዶኩ በኩል ግን ትላንትና በጣም በጥሩ እንቅስቃሴ ሲያደርግ አርኖልድም ተቸግሯል እና እንዳልከው የሆነ አልፎ አልፎ የሚመጡ መቸገሮችን ልንመለከት እንችላለን።
እንደሱ ካልሽ እኮ በተገላቢጦሽም ለምሳሌ ትናንት ሶቦስላይ በጣም የሚያምር ነገር ነው የሚያደርገው፣ በጣም ነው shine ያደረገው ለእኔ ሶቦስላይ። ግን የሊቨርፑል የውድድር ዓመቱ ጀግና ከሚባሉት ውስጥ ታካትቸዋለች በዛች አንድ ምሳሌ?
አይ አይደለም፣
Consistent ነው፣ ጥሩ ነው። እኔ ሶቦስላይ ደካማ ሆኖ አላየሁትም። እንደ ትላንት ነው ደግሞ shine አድርጎ አላየሁትም። እንደዛ እንደማለት ነው። አሁን የዶኩ ላይ የግድ አስተያየት ልታሰጭኝ ከሆነ እኔ የዶኩ አጨዋወት ብስለት ጎደል ነው ነው የምለው። ብስለት ይጎለዋል ብዬ ነው የማስበው። ይችለዋል፣ ማድረግ ያለበትን ነገር ያውቀዋል። ግን ስለ ውጤቱ ላይ ያለውን ተሳትፎ ነው እኔ ደግሞ የማየው።
አሁን ትሬንት አሌክሳንደር አርኖልድን ስላንከራተተው
ግን አልታገዘም ነው እኔ ደግሞ ምለው። ዶኩ አሁን ትላንትና አግዱሎ ሳይሆን
ውሳኔዎቹም መሻሻል አለባቸው ብዬ ነው የማስበው። Trick ኡ በጣም ተመሳሳይነት አለው። Trick ኡ effective ነው። ነገር ግን ከዛ በኋላ ያለውስ ነገር፣ ለምሳሌ እሱን ለመከላከል የሚመጣውን አርኖልድን አለፈው፣ በእሱ ላይ ብልጫ ወሰደ፣ duel ኦችን አሸነፈው፣ one to one ሲገናኙ ብልጫውን ወሰደ። እነዚህ ነገሮች ሆኖ ከዛ በኋላ ያለችው የመጨረሻዋ ወሳኝ ነገር አርኖልድን ማለፍ ለዛች የመጨረሻ ነገር ማዘጋጀት እኮ ነው። ሌላ ነገር የለውም። አርኖልድን ማሸነፍ የሚያስገኝልሽ ነጥብ የለውም። ከዛ በኋላ የሚያደርጋቸው ነገሮች ግን እኔ ብዙ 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 መሻሻል አለባቸው ብዬ ነው ማስበው። የዶኩ የኔ አመለካከት any player ጋራ ሲሄድ ፍጥነቱ wise በጣም ጥሩ ነው። የ dribbling
እኔ ደግሞ ትላንት ያልከው ነገር እንዳለ ሆኖ ግን አልታገዘምም ነው ምለው። አልታገዘም ማለቴ እነዛን ነገሮች በሙሉ እኮ፣ እሺ፣ ትላንት እነዛን ነገሮች በሙሉ ካለፈ በኋላ ለምሳሌ ኳሱን ለሆነ ተጫዋች ለማቀበል ይሞክራል። አንደኛ ዝግጁ ሆኖ የሚጠብቀው ተጫዋችን ማግኘት ትንሽ የተቸገረ ይመስለኛል። ሁለተኛ ደግሞ እነዛን የሚሰጣቸውን ኳሶች ግን በትክክል የሚጠቀምበት ወይንም የሆነ የልፋቱን ነገር ፍሬ እንዲያይ የሚያደርጉ ሌሎች አጋዥ ተጫዋቾች ደግሞ ትላንትና ነበሩ ብሎ ለመናገርም ትንሽ የሚቸግር ይመስለኛል በእኔ አተያይ። ለምሳሌ ለፎደን የሚሰጣቸው ኳሶች ፎደን ሲያበላሻቸው ስናይ ነበር።
እኔ ደግሞ ምለው ምንድን ነው ይኸውልሽ፣ ፎደንም ሊያበላሸው ይችላል፣ ማርሙሽ ሊያበላሸው ይችላል፣ ሃላንድ ሊያበላሸው ይችላል፣ anybody ሊያበላሸው ይችላል። እኔ እያልኩ ያለሁት በብዙ ጨዋታዎች ላይ ዶኩ የመጫወት እድል ባገኘባቸው ጨዋታዎች ላይ ይሄ የእሱ ክፍተት ለእኔ በጣም ጎልቶ ይታየኛል። ለምሳሌ ሉዊስ አንቶኒዮ ቫሌንሲያ የሚባል ተጫዋች ታስታውሳላችሁ? የማንቸስተር ዩናይትድ በቃ ለእንትና የቀረበ ለዚህ ለጡንቻሙ ልጅ ማለት ለትራኦሬ የቀረበ ጡንቻ ነበሩ። ያም ግን ያኛው የትራኦሬ በጣም ይበልጣል። ሉዊስ አንቶኒዮ ቫሌንሲያ በመስመር በኩል ማንቸስተር ዩናይትድን በማጥቃት ለማገዝ የሚያደርገው ጥረት አሪፍ እኮ ነው። አሪፉን ስራ ከሰራ በኋላ መጨረሻ ላይ የሚያደርገውን ነገር ግን እኔ ሁሌም የማስታውሰው ያው cross ነው የሚያደርገው አይደለ? በመስመር በኩል ይዞ ሄዶ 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 cross ያደርጋል። Cross ኡ ግን ዝቆሽ ነው፣ ምጣኔ የለው። ያቺ ናት አይደል የመጨረሻው ያን ሁሉ ልፋት ዋጋ የምትሰጠውም ያንን ሁሉ ልፋት ዋጋ የምታሳጣውም እሷ ናት አይደል? በጣም ኃይል የተቀላቀለበት ምት ይመታል። ዝቆሽ ነው ምልሽ እሱን ነው። በጣም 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 ይበዛና ለማንቸስተር ዩናይትድ የማጥቃት ተጫዋቾች ከመመቸት በላይ ይሆንባቸዋል። አይመቻቸውም። ያ ያልፋል። ሁሉንም አልፎ ነው የሚሄደው። እዛ ድረስ ለሰራው፣ cross እስኪያደርግ ድረስ ለሰራው ስራ ዋጋ ሰጠዋል። ግን መጨረሻው እንዲያምር ማድረግ ያለበት ነገር ግን አልተደረገም ነው የምለው። መለኪያሽ ደግሞ መጨረሻው ነው። በቡድኑ ውጤታማነት ላይ offensively ወይም በማጥቃት ምን ያህል contribute አድርገሻል ነው። ለምሳሌ አንድ ጥያቄ ልጠይቅሽ። ዶኩን ስትወስጂ እኔ ዶኩ አሪፍ ተጫዋች ነው ነው የምለው፣ ግን ማደግ የሚገቡት ነገሮች አሉ። መጀመሪያ ካየነው ሰሞን እና ትላንት ያየነው ጊዜ ላይ ለእኔ ብዙ ልዩነት የለው፣ ብዙ እድገት የለው ለእኔ። ለምን ያልሽኝ እንደሆነ ተመሳሳይ ነገሮችን ያደርጋል። አሁንም የሚያደርጋቸው ተመሳሳይ ነገሮች በውጤታማነት ይፈጽማቸዋል። መጨረሻው ግን እንደውም አንድ ወቅት ላይ የሆነ ሀትሪክ ነው ምናምን አልሰራም፣ ጎል ራሱ አገባ አገባባ እኮ በቃ በስማም ዶኩ ይህን ልጅ ለምን ነው የሚያስቀምጠው ምናምን ምናምን እስክንል ድረስ ዶኩ ዶኩ የተባለ ጊዜ ትዝ አይላችሁ ያኔ? ከዛ በኋላ ግን ምን መጣ ብትኝ ለእኔ ብዙ ብዙ የመጣ ነገር አላየውም። የዶኩ ስህተቱ መጨረሻ ላይ ማድረግ ያለበትን ነገር አለማወቁ ነው እላለሁ እኔ። እና ወደ ሊቨርፑል ስመጣ ግን አሊሰን ቤከር ላይ የተወሰኑ ክፍተቶች ነበሩ። የተወሰነ ጨዋታ ወዲህ ግን የተሻሻለ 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 የመምጣት ነገር አለ። አንዲ ሮበርትሰን የሊቨርፑል weakest link እሱ ነው። በዘንድሮ በቃ weak point ኣቸው እሱ ጋር ነው ያለው። ግን መንፈሱ ግን ደስ ይለኛል እሱም ቢሆን በእውነት ይሄ ያቃተው ጎበዝ
ከጥረት መጓደል ሳይሆን
ከማቃት ነው እንጂ ከመዘናጋት ምናምን ምናምን አድርጌ አልወስደውም። እና ሊቨርፑል ሻምፒዮን የመሆን እድሉን አስፍቷል። ቢሆንም ደግሞ ይገባዋል።
አዎ፣ ለዛ ነው ትናንትና ልክ ነው።
መገላገል ይችላል። ለማስረዳት ተቸገርኩ።
እሺ፣ ለማንኛውም የትላንትናው ጨዋታን በተመለከተ ብዙ የመነጋገሪያ ነጥቦች ነበሩት። እኛም ስናነሳቸው ቆይተናል። አንደኛው ቅድም ስንናገር የነበረው ሊቨርፑል ጨዋታዎች ላይ የተለያየ አቀራረብ ይዞ መምጣቱ በጣም ትልቅ ሁኔታ ውስጥ እንዳለ ወይም ይሄ ለአሸናፊነቱ ትልቅ እድል እንደሆነ ስንናገር ነበር። እንዲሁም ትላንት ከጨዋታው በኋላ ሲወጡ የነበሩ አንዳንድ ሪፖርቶችን ስናይ ትላንትና የኳስ ቁጥጥሩ በሊቨርፑል በኩል 33.9% ነው የነበረው እና ይሄ በጣም በጣም በቃ ሊቨርፑል ካደረጋቸው ጨዋታዎች በአነስተኛነት ሊጠቀስ የሚችል እንደሆነ፣ እንደውም ኦፕታ የቁጥር መረጃዎችን መያዝ ከጀመረበት ከ2003 2004 በኋላ የተመዘገበ ዝቅተኛው የኳስ ቁጥጥር የታየበት እንደሆነ ከጨዋታው በኋላ መረጃዎች ሲወጡ ነበረ። በዚህ ጨዋታ ላይ ሊቨርፑል ስምንት ሙከራዎችን ያደረገው የጎል ሙከራ፣ በማንቸስተር ሲቲ በኩል ደግሞ 16 የጎል ሙከራዎች ተደርገዋል። እንደዚሁም ደግሞ በተጋጣሚ የግብ ክልል ላይ የነበረው እንቅስቃሴ ወይም የነኳቸው ኳሶችም በጣም የተገደቡ ነበሩ። 27 ናቸው። በማንቸስተር ሲቲ በኩል ደግሞ 40 ኳሶች ነው በሊቨርፑል የግብ ክልል ላይ የተነኩትና በቃ በደንብ ጥንቃቄ መርጦ ጨዋታውን ለማሸነፍ አርኔ ስሎት ምን ማድረግ እንዳለባቸው ፕላን አድርገው ያንን ፕላናቸውን ደግሞ ወደ ተግባር የቀየሩበት ጨዋታ እንደነበረ በደንብ አድርገን ነው የተመለከትነው። ስለዚህ ይህንን ስራቸውን በበቂ ሁኔታ ተጫዋቾቹም አሰልጣኙም ሲሰሩ የተመለከትንበት ነው። ከዛ በኋላ ነው እንግዲህ አሁን አንዳንድ ደግሞ ጥያቄዎች አብረው በሊቨርፑል መነሳት የጀመሩት፣ በድጋሚ የኮንትራቱ ጉዳይ፣ መሐመድ ሳላህ፣ ቨርጅል ቫንዳይክ እንደዚሁም ደግሞ አርኖልድ እስካሁን ድረስ በሊቨርፑል በኩል ይሄ ከኮንትራት ጋር በተያያዘ እንዲህ ነው እንዲህ ነው የሚለው ነገር በጣም በተረጋገጠ ሁኔታ እየተገለጸ አይደለም እና እነዚህ ተጫዋቾች ደግሞ አሁን ትላንትና መሐመድ ሳላህን እንግዲህ ምን ብለህ ትገልጸዋል?
በጣም የንጉሰ ነገስት king ነበር የሚሉት፣ አሁን Kings of Kings ተባለ።
በጣም በጣም እንደውም ከጨዋታው በፊት፣ እውነት ነው፣ ከጨዋታው በፊት ማርሙሽ እና መሐመድ ሳላህ የሚገናኙበት ስለሆነ፣ ሁለቱም ግብጻውያን ስለሆኑ፣ አዎ፣ በጣም በጣም ጥሩ ነው። በዛ ላይ በሊጉ ከኒውካስል ጋር በቀደመው ጨዋታ ላይ ያደረገው እንቅስቃሴ የበለጠ እንዲጠበቅ ያደረገው ጨዋታ ነበር። ይሄ ከዛ በኋላ የመጣ ስለሆነ በፕሪሚየር ሊጉ ማለት ነው እና የሁለቱን ግንኙነት በተለየ ሁኔታ የጠበቅንበት ነው። ሁለቱም በጣም ጥሩ የሆነ ነገር ያሳዩበት ጨዋታ ነው ብሎ ለመናገር ይቻላል። ግን ያው መሐመድ ሳላህ exceptional ነው። እንደገና ቨርጅል ቫንዳይክ ደግሞ ጥሩ እንቅስቃሴ ነበር ሲያሳይ የነበረው፣ ያንን የማሸነፍ ኮናቴም ጥሩ ነው በጣም። ግን ቨርጅል ቫንዳይክ ሰሞኑን በተወሰነ ደረጃ frustration ይታይበታል ብለን ስንናገር የነበረውን ያጣንበት ጨዋታ ይመስለኛል። በጣም የማሸነፍ ፍላጎት ነበረው። ሌሎች ተጫዋቾችም ላይ ያንን ነገር ለማጋባት ያደርግ የነበረው ጥረትና መሪነቱን በአግባቡ የተወጣበት ጨዋታ ነው የነበረው። ስለዚህ እነዚህ ተጫዋቾች ኮንትራታቸው የተጠናቀቀበት ጊዜ ስለሆነ ምንድን ነው ሊቨርፑል አሁንስ የሚያስበው የሚለውም ነገር አስተያየት የተሰጠበት እንደሆነ አስተውያለሁ ከጨዋታው በኋላ።
አዎ፣ እኔ አሁን ሊቨርፑል ለመሐመድ ሳላ ኮንትራቱን ቢሰጥ ሊቨርፑል ይከስራል፣ ሊቨርፑል ይጎዳል ብዬ አላስብም። በቃ ራሱን በደንብ አድርጎ ያረጋገጠ፣ በውድድር ዓመቱ ላይ ቅድም እንዳልኩሽ ነው እንግዲህ ከወዲሁ 41 የጎል ተሳትፎ ላይ የደረሰ፣ በጣም ብዙ ሰዎች በእርግጠኝነት የሚናገሩት አሁን በ projection ሲሰራ ማለት ነው። በ projection መስራት ማለት ምን ማለት ነው? 27 የፕሪሚየር ሊግ ጨዋታዎች ተደርገው 25 ጎል እና 16 assist ላይ መድረስ ከተቻለ፣ በቀሩት 11 ጨዋታዎች ላይ ያው ነገር የሚቀጥል ከሆነ 58 ጎል involvement ላይ ይደርሳል። በፕሪሚየር ሊጉ ብቻ ምንም አይነት ተጫዋች እዚህ ቁጥር ላይ ደርሶ አያውቅም። ማንም ተጫዋች ነው የምልሽ። ያችን ጥያቄ እኮ እንዳታስመልሽ ብዬ ነው፣ ገባሽ? ስለዚህ ይሄ እዚህ ቁጥር ላይ ይደርሳል በ projection ሲሰራ። ይሄንኑ ይዞ የሚቀጥል ከሆነ ሞሳላ 58 ሊደርስ ይችላል። እንግዲህ መሐመድ ሳላህ ከሊቨርፑል ምንም ኮንትራት አልቀረበልኝም ብሎ ቅሬታውን እየገለጸ እያለ፣ more of የመጨረሻውን የውድድር ዓመት ከሊቨርፑል ጋር የመጫወት ስሜት ይሰማኛል ሲል፣ አንድ ዓመትም እንኳን ቢሆን የመፈረም ፍላጎት ካለው ይሄ ልጅ ቢወርድ ቢወርድ በግማሽ ይውረድ፣ በቃ 30 የ58 የነበረ አሁን 20 ምናምን ወይም 30 የጎል ተሳትፎ አደረገልሽ፣ ምን ትፈልጊያለሽ? ለማአት እኮ የማይደርሱበት ለማአት እኮ ነው።
ይሄ ራሱ ትልቅ ጉብዝና ነው እንጂ።
በጣም ትልቅ ትልቅ ጉብዝና ነው የሚሆነው። ግን ያንን ማድረግ ካልፈቀዱ ምን ማድረግ ይቻላል ነው? ምን ማድረግ አይቻልም። ለመሐመድ ሳላህን የሚወስድ ማንኛውም ቡድን አይከስርም። የእውነት ለመናገር እንግዲህ መሐመድ ሳላህ በውል ስምምነት ውስጥ ምን ይካተትልኝ፣ ምን ይግባልኝ ይላል የሚለው ነገር ያው ከገንዘብ አንጻር፣ ከፍራንክ አንጻር እንዴት ይታያል የሚሉት ነገሮች በሙሉ መታየት መቻል አለባቸው። እና መሐመድ ሳላህ 16 ከሜዳ ውጪ ጎሎችን በፕሪሚየር ሊጉ በዚህ ውድድር ዓመት ያስቆጠረ፣ ይሄ ደግሞ አዲስ ሪከርድ ነው በ competition ኑ ታሪክ ማለት ነው። ኬቨን ፊሊፕስ ነው በ1999 2000 የውድድር ዓመት ላይ፣ ሃሪ ኬን በ2022/23 ላይ እዚህ ቁጥር ላይ መድረስ የቻሉት። ይሄ Sweet 16 ላይ ደርሰውላቸዋል። ያለ እድሜ ነው የሚባለው እና እንደዚህ እንደዚህ ያሉ ቁጥሮች አሉት። 40 ስትይ መሐመድ ሳላህ the first player in Premier League history በ40+ ጎል ላይ በተለያዩ የውድድር ዓመቶች ላይ መድረስ ሲችል፣ በሁለት የተለያዩ የውድድር ዓመቶች 40+ goal involvement ላይ የደረሰ። ስለዚህ ይሄ ደግሞ የሚያሳይሽ ምንድን ነው? የዘንድሮ ብቻ አይደለም ጉብዝናው የመሐመድ ሳላ ማለት ነው። ገብቶሻል point? ከዚህ በፊትም 40+ ላይ ደርሶ ያውቃል የጎል involvement ኡ። እንደገና ደግሞ አሁን ሊበቃው ነው ብሎ ራሱ የእሱን ጣዕም የሚያውቀው ሊቨርፑል ዋጋ ከሚሰጠው በላይ ይሄ ልጅ እንደዚህ ያደረገ ይችላል። ለምሳሌ በ2017/18 የውድድር ዓመት 32 ጎል አግብቷል። 10 ለጎል የሚሆኑ ኳሶችን ሰጥቷል። 42 የጎል ተሳትፎ ነበረው። ዘንድሮ ደግሞ 25 ጎል አግብቷል። 16 ለጎል የሚሆኑ ኳሶችን ሰጥቷል። 41። ይሄ ሰው legend ነው። በቃ ምንም ሌላ ነገር ልታመጭለት አትችይም ብዬ ነው የማስበው። እና በአውሮፓ አምስት ትልልቅ ሊጎች ላይ በዚህ ወቅት በመሐመድ ሳላህ ልክ ልትጠቅሺው የምትችይው ሰው ይኖራል ወይ? ይሄ ልጅ ይቀዝቅዝ እንኳን ቢባል፣ እንደው እኔ እንጃ፣ ይቀዝቅዝ እንኳን ቢባል፣ አሁን እነሱ መቀዝቀዙን መብረዱን እንደዚሁ ይቀጥላል አይቀጥልም የሚለውን እንኳን ከሆነ የፈሩት፣ እውነት ለመናገር ብዙ ሊሰጉ የሚገባቸው አይመስለኝም። ምክንያቱም ሁለት ነው የኔ ጥያቄ። አንደኛው እሱን ማቆየት ምንድን ነው ስጋቱ የሚለው ነው። ሁለተኛው ደግሞ እሱን መተካት ከባድ አይሆንም ወይ? አሁን መሐመድ ሳላህን እንዲተካልሽ፣ ከመሐመድ ሳላህ ቀጥሎ የሊቨርፑልን የማጥቃት እንቅስቃሴ የሚመራልሽ፣ ይህንን assist የማድረግ፣ ይህንን ጎል የማስቆጠር ሸክም የሚወስድልሽ ተጫዋች ገበያው ላይ አለ ወይ? ይዘለቃሉ፣ ይገኛሉ የሚለው በጣም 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 ወሳኝ ይመስለኛል። እሱን አቆይተሽ አንድ ሌላ የሚላመድ ሰው ብታመጭ ነው የተሻለ የሚሆን የሚመስለኝ።
ሽግግር
ሌላው ግን ትላንት በሊቨርፑልና በማንቸስተር ሲቲ ጨዋታ ላይ የሊቨርፑል ሰዎችን ያስደሰታቸው ያስደነቃቸው ነገር ከቆመ ኳስ ጎል አገባን። ሊቨርፑል በጣም ደካማ ነው በነገራችን ላይ ከቆመ ኳስ ጎል ማስቆጠር።
ግን ጎሉም ሲገባ ደግሞ በጣም የሚገርም ጎል ነው አይደል? በጣም የሚያምር ነው፣ የተለየ ነው፣ የሆነ በጥናት የተደረገ የሚመስል
ነው። እሱን እኮ ነው አሁን ከ set piece ማንን ነው የምታደንቂው ዘንድሮ? አርሰናል አይደለ? የልምምዳቸው የመዘጋጀታቸው ውጤት ነው፣ የዛ reflection ነው የአርሰናል። ትናንት ሊቨርፑል ያስቆጠራት ጎል ደግሞ በተመሳሳይ በመናበብ ልክ እንደ ውዝዋዜ choreography እንደምትሰሪው እዚህም ላይ የሆነ ያደረጉት ነገር የሊቨርፑል ሰዎችን እንደገና በዚህ ጉዳይ ላይ ተስፋ እንዲያደርጉ ትውት እንዳያደርጉት። ለምሳሌ ከቆሙ ኳሶች በተገኘ ጎል ዝቅተኛው ሊቨርፑልና ፉልሃም ናቸው። ሶስት ጎል ነው ያገቡት ከቆመ ኳስ። የእነሱ የዋንጫ ተፎካካሪ አርሰናል ዋና ጥንካሬው ቆመ ኳስ ሆኖ ቁጭ ብሏል አይደለም። ስለዚህ አርሰናል በቆመ ኳስ ያለው ጥንካሬ ሊቨርፑል የለው። ትናንትና ግን የሊቨርፑል ተጫዋቾች ለምሳሌ አሌክሲስ ማካሊስተር አይደለ ኳሱን የመታው? እሱ ሲመታው መሐመድ ሳላህ ጋር ኳሱ የደረሰበት መንገድ፣ አንዲ ሮበርትሰን ፊል ፎደንን block ያደረገበት መንገድ ጥናት የሚመስለው እኮ እሱ ነው። ኳሱ እንዴት ወደ መሐመድ ሳላህ ጋር እንደሚደርስ፣ መሐመድ ሳላህ እንዴት እንደሚጠቀምበት፣ ያንን ለመጠቀም በሚያደርገው ጊዜ ማንቸስተር ሲቲ ተጫዋቾች እንዳይከላከሉ መሰራት ያለበትን ነገር ምናምን ስትይው በጣም የሚገርም ነው። ማለት ከአንዲ ሮበርትሰን ወደ ሶቦስላይ፣ ከሶቦስላይ ወደ መሐመድ ሳላህ፣ ከዛ አንዲ ሮበርትሰን ደግሞ እንደገና blocking ኡ ምናምን፣ ይሄማ ተግባብተው ነው ያደረጉት። ይህ በአጋጣሚ አይደለም። ስለዚህ ዘንድሮ የሊቨርፑል ጠንካራ ጎኖች ምንድን ናቸው እንደምትይው ሁሉ የሊቨርፑል ደካማ ጎኖች ምንድን ናቸው ስትይ ከቆመ ኳስ ላይ እንዲህ ባለ መንገድ ተናቦ በተጠና መንገድ ጎል ማስቆጠር ላይ ሊቨርፑል ደካማ ነው። ትናንት ያንን ስላደረጉት እንደገና ደግሞ new hope መስራት ከተቻለ እኛን የሚገጥሙን ተጋጣሚዎቻችን የእኛን የቆመ ኳስ የመጠቀም አቅም እንዳያዳክሙብን ማድረግ እንችላለን የሚል አይነት ስሜትን በደንብ በደንብ አድርጎ ነው የሚፈጥረው። ሳሚ፣ ዝም ብሎ ቁጥር አይደለም የጨመረው፣ በሚያምር መንገድ ነው execute የተደረገው፣ የተፈጸመው ጎሉ፣ የቆመ ኳስ ጎሉ ለሊቨርፑል ነው ብዬ የማምነው።
አይ ልክ ነው። አይ በደንብ ለዛ ነው የተጠና ይመስላል ብዬ ቅድም የተናገርኩት። በደንብ ነው በቃ የሆነ የልምምድ አይነት ውጤት እንደሆነ የሚያሳየው እና ሳይለማመዱ እንደዚህ አድርገው ከሆነ በጣም ይገርማል። ግን እንደዛ እንድታስብ የሚያደርግ ነገር አይመስለኝም። ለማንኛውም ሊቨርፑል ጨዋታዎችን እያሸነፈ እየቀጠለ ነው የሚገኘው። እስካሁን ድረስ በሊጉ ላይ የበላይነት የወሰደው በምክንያት ነው። እነዛ ምክንያቶች ምንድን ናቸው የሚለውን ደግሞ አዎ ምንድን ናቸው የሚለውን ቅድም ስንዘረዝራቸው ነበረ። ከአሰልጣኙ ጀምሮ ተጫዋቾቹ፣ እንደዚሁም ደግሞ በየጨዋታዎቹ ላይ ይዘዋቸው የሚቀርቡት ተገቢ የሚባሉ አጨዋወቶች የበለጠ አሸናፊ ሆነው እንዲቀጥሉ አድርገዋቸዋል። ከዚህ በኋላስ ምን ይሆናል የሚለውን እንግዲህ እየተከታተልን ነው የምንመለከተው። ግን መሐመድ ሳላህ እንዳለው የሚሆን ይመስለኛል። አንድ ተጨማሪ ዋንጫ እንፈልጋለን። ያ የፕሪሚየር ሊጉ ዋንጫን አንድ በቃ title ኡን አሁን እንፈልጋለን ብሎ አስተያየቱን እሱ ሰጥቷል። እኔና የቡድን ጓደኞቼ በሙሉ ይህንን ዋንጫ ለማሸነፍ በጣም ትልቅ ጥረት እያደረግን ነው የምንገኘው እና ደግሞ ተስፋ አደርጋለሁ እንደሚሳካልን። ግን እንዲሁ በቀላሉ የሚሆን አይደለም። ያው pressure አለው፣ ጫና አለው። ግን ያንንም ደግሞ ተቋቁመን አሸንፈን ዋንጫ ለማንሳት ጥረት እናደርጋለን በእያንዳንዱ ጨዋታ ላይ የሚል አስተያየቱን ሰጥቷል ከጨዋታው በኋላ ሲናገር። ስለዚህ እሱ እንደተናገረው ብዙ ሰዎችም የሚስማሙበት ይመስለኛል። ከመሆን የሚቀር አይመስልም የሊቨርፑል የሻምፒዮናነት ጉዳይ በ2024/25 የውድድር ዓመት።
መሆኑ የማይቀረው የሊቨርፑል ሻምፒዮንነት አልሽው ርዕሱን ማለት ነው። በዛው አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done